ሳሪስ ያፈራቻት ፍልቅልቋ ጋዜጠኛ፣ የነ ፍጹም የሽጥላ፣ የነ ቤተልሔም ዘመን፣ የ90ዎቹ የ120 ትዝታችን፣ የማዘጋጃዋ መድረክ መሪ፣ የአገር ፍቅሯ ኮሜዲያን፣ የመጀመሪያውን የ120 ፕሮግራም live እያስተዋወቀች በላብ ተጠምቃ አቋርጣ የጠፋች፣ የእነ እንግዳ ዘር ነጋ ትንሿ ጓደኛ፣ የፀጉር style ዋ መለያዋ ነበር። በ90ዎቹ በርካቶች የእሷን style ተከትለዋል። በልጆች ፕሮግራም አፏን አሟሽታለች። የህብረት ትርኢት ትውስታችንም የበዓላት አድማቂ ጎበዝም ተዋናይት ነበረች። የመስታወት አራጋው አቦቸር ትረካ ላይ ሕፃኑ አቦቸር ሆና እንዲህ ድንቅ ትወናውን አሳይታናለች።
አዳምን ፈጥሮ ከጨረሰ በኋላ ወደ ገነት ወስዶ ምን ብሎ አስጠነቀቃቸው ብለው አውጥተው ጠየቁኝ።
የኢትዮጵያ ሬዲዮ የኃይለ ራጉኤል ታደሰ አጣማሪ፣ ከአድማጭ በደረሳት ደብዳቤ ኢቲቪን ለመልቀቅ የተገደደች፣ እሷን ማየት አለባችሁ ተብላ በሐኪሞች ለብዙዎች የታዘዘች፣ በመንፈሳዊ ሕይወቷ በርካቶችን የደገፈች፣ የርኅራኄ ምልክቷ፣ የደግነት እናት፣ የማራናታዋ የመሳይ አጣማሪ፣ ከተፈራ ነጋሽ ጋር ዘማሪ የሂሩት በቀለን የመጨረሻ ሰዓታት ታወራለች። በልጇ የኤቹን ፈተና፣ የሕዝቡንም ፍቅር፣ የእግዚአብሔርን ፍቃድ፣ ልጇም ስላለችበት ወቅታዊ ሁኔታ ታወጋለች። የቀድሞ የኢቲቪ ትዝታችን ከአሁኗ ዘማሪት ኤደን ኃይሉ ጋር ከካናዳ ቶሮንቶ።